ሰላም ጤና ስጥልኝ። በመላው ዓለም የምትገኙ ውድ የዓለምወይን ቤተሰቦች እንደምን ከርማችሁልኛል? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ውዶቼ ይኸው እንግዲህ የእናንተ ጥሩ ጥሩ አስተያየት የምትጋብዙኝ ፍቅራችሁ ደግሜ እንድመጣ አድርጎኛል። አመሰግናለሁ። ተባረኩልኝ ማለት እፈልጋለሁ። ዛሬ ወደ እናንተ ይዤላችሁ የመጣሁት በመጀመሪያ ግን ይቅርታ ዩቱቤን subscribe እያደረጋችሁልኝ አይደለም። እኔ እዚህ ቲክቶክ ላይ የመጣሁኝ ዩቱቤ በጣም ቁጭ ያለ ነው። ከዚህ ቪዲዮ ብቻ ነው እየላኩኝ ያለሁት። እባካችሁ ገብታችሁ like እና subscribe አድርጉልኝ ማለት እፈልጋለሁ። አለምወይን 36 30 የሚል ላይ ነው ያለው። በመቀጠል አሁን ወደ ዋናው ጉዳይ ስገባ ይቺ እናት የ3 እና የ4 ዓመት እድሜ ባሉበት ሰዓት ተነስታ ቤሩት ሄዳለች። በ15 ዓመታቸው ልጆቿን ለመፈለግ ትነሳለች። ምንድን ነው የሆነው? አባት ልጆቿን ከአያታቸው ጋር ሲያሳድግ ኖረ። ከዛም አገባ። እንደገና ደግሞ አግብቶ ደግሞ በየቦታው እየተከራየ ሲኖር ልጆችን እየያዘ ሲንከራተቱ ብዙ ነገር የእናት ናፍቆት እየያዙ ያደጉ ልጆች አሉት እዛ። እና ይቺ እናት አባታቸው ሲሞት የባለቤቷ እናት ትወዳቸዋለች። ነይና ልጆችን ተረከቢ ያሉኝ ነው የምትለው። እና ኢትዮጵያ መታ በእነሱን በምትፈልግ ሰዓት ምንም አማራጭ አላገኘችም። አንዴ እሑድ ነው ይሉኛል፣ አንዴ ምን ይሉኛል፣ ለቋል ይሉኛል፣ የሚነግረኝ ፍንጭ አጣሁ ነው የምትለው። የሆነ ሆኖ ያ አይደለም ጉዳዩ። እኔ አንቺ ላይ የማየው የእናትነት ስሜት በፍጹም አይደለም። የሀብት ጥማት ነው የያዝሽው። የገንዘብ ጥማት፣ የዝና ጥማት ነው አንቺ ያስጨነቀሽ። የአንቺ ምንሽም በደም የማይገናኙሽን ልጆች እነሱ ናቸው ልጆች ብሎ ሰው ነግሮኝ የተከታተልኳቸው በቪዲዮ ያሉት ባለ ድርጅቶቹ ባለ ቪዲዮ ቤቶቹ አዲስና እዮባን ናቸው የኔ ልጆች አውቃቸዋለሁ ብለሽ አልፈሽ ተርፈሽ የሰው ልጆች የሰው ቤት ልታናቂ የሄድሽ ሴት ነሽ አንቺ። እውነታው ግን ያ አይደለም ሆኖ የተገኘው። የአንቺ ልጆች በእዮሃ ሚዲያ ላይ እናታችን ነሽ ልጆችሽ እኛ ነን ብለው ፎቶውን እስከ መረጃ አንቺ ያሽውን ኮፒ እንዳለ ይዘው እንደውም extra አንቺ ከጠየቅሻቸው አብሮ አደጋቸው ጓደኛቸው ጭምር አምጥተው ነው ያሳዩሽ። ከዚህ በላይ መረጃ ምን ትፈልጊያለሽ? ምን ያስረዱሽ? እንዴት ነው አንቺ ልጆቼን ፍለጋ ነው የመጣሁበት ያልሽው? ይሄ ነው ስሜትሽ? የምናየው እንደዛ አይነት ነው። አይተሽዋል። እነዛኞቹ ላይ እንዴት አቅፈሽ ፈገግታሽ እንደነበረ። ለምን ሀብት ስለምትፈልጊ ነው። አካሄድሽ ለጉራ ነው፣ ለዝና ነው። በጣም ያሳፍራል። አንዲት ኢትዮጵያዊት ሴት እንደዚህ አይደለችም። የኢትዮጵያዊነት እናት እንደዚህ አይደለችም። አባታቸው ሞታ ይሆናል አለ። እውነት አንቺ ሞተሻል፣ አልኖርሽም ያለሽ ሴት አይደለሽም። By the way ሞተሻል፣ በቁምሽ ሞተሻል። አየሽ፣ አሁን ሁለተኛ ሞት ነው የሞትሽው። እነኝን የመሰሉ ልጆችሽን ይዘሽ አንዱም የሶስተኛ ዓመት ዩኒቨርሲቲ ተማሪ ነው። አንደኛውም በኢትዮጵያ አየር መንገድ aviation technician ተማሪ ነው። ከዚህ በላይ ምን ትፈልጊያለሽ? ምን ይሁኑልሽ? ደስ ሊልሽ አይገባም? በእውቀት የናሩ ልጆች ሲደርስሽ እግዚአብሔር ሲሰጥሽ እግዚአብሔር አትድከሚ ብሎ እነዚህን የመሰሉ ልጆች ጨዋዎች ማመስገንና መቀበል ስትይ DNA DNA አሁንም አታፍሪም? እኔ ላንቺ ተሸማቀኩኝ፣ ላንቺ ተሸማቀኩኝ። ምን ነው ልጆቹን እኔ አግኝቻቸው እቅፍ ባረኳቸው ነው። የእውነት የእውነት እኔ እናታቸው በሆንኩ ነው። በጣም የምታሳፍሪ እናት ነሽ አንቺ። እንደውም ዲኤንኤ አያስፈልግም ለአንቺ እኮ አያስፈልግም። Already አልተቀበልሻቸው። አሁንም ልጆች ይሄ የሰው ልጆች ናቸው እያልሽ ነው። የአንቺ ማህፀንሽን ጠርገው የወጡትን አይደሉም እያልሽ ነው። ልጆች አይደሉም እያልሽ ነው። እሺ ዲኤንኤው ሲመጣ ምን ልትይ ነው? ዲኤንኤው ሲመጣ ምንድን ነው የምትይው? ኦ ያን ጊዜ አሁንም ትክክለኛ ልክ አይደለም ልጆች እነዛ ናቸው ልትይ ነው? አዎ ትያለሽ። አንቺ እንኳን አታፍሪ፣ መፍረት የለብሽም። እንደምናይሽ ከሆነ እፍረት አልፈጠረብሽም። በጣም የቀለልሽ የወረድሽ እናት ነሽ። አዝናለሁ ይህን ቃል በመናገር ከኔ ለልጆች እንኳን ሞራል እማታስቢ 15 ዓመት ሙሉ የእናት ናፍቆት ሲያሰቃያቸው ያደጉ ልጆች እንደዚህ ኩምሽሽ አድርገሽ ስታጠፊያቸው እግዚአብሔር የስራሽን ይስጥሽ ማለት እፈልጋለሁ። በመቀጠል ቤተሰቦቼ ዳሎል ኢንተርቴይንመንት በእውነት በጣም አመሰግናለሁ። ልጆቹን የዩቱብ ስልጠና አሰልጥኖ በሚዲያ ላይ ቀርበው የራሳቸውን ስራ እንዲሰሩ በነፃ training ሰጣችኋለሁ ስላለ ዳሎል Entertainment በእውነት ተባረክ። በዚህ እድሜ በጣም ሳላደንቅህ አላልፍም። እግዚአብሔር ይስጥ፣ ተባረክ። የምትሰራው ሁሉ ይሙላል፣ ተባረክ ማለት እፈልጋለሁ። ቤተሰቦች በእውነት እኔ ይሄን ስላፈርኩበት ነው። እናንተ ደግሞ አስተያየት ስጡበት። እንደተለመደው እንደዚች አይነት እናትን እግዚአብሔር ይገስጽልን ማለት እፈልጋለሁ። በእኔ በኩል አበቃሁኝ። ቤተሰቦቼ እንደ ሁልጊዜውም በጣም ነው የምወዳችሁ የማከብራችሁ። እግዚአብሔር አምላክ አገራችንን ሰላም ያርግልን፣ ሕዝቦቿን ይጠብቅልን ማለት እፈልጋለሁ። በእኔ በኩል አበቃሁኝ። መልካም ጊዜ።